ገቢ ያላቸውን address ሊያደርግ የሚችል ደግሞ ሌላ አዲስ ሞዴል develop አድርገን አቅርበናል። ከ2 ሚሊዮን በላይ የቤት ፍላጎት በዚህ ከተማ ውስጥ እንዳለ ማወቅ ይቻላል። ለወጣቶቻችን የስራ ዕድል በመፍጠር ከፍተኛ የሆነ አስተዋጽኦ ያደርጋል ብለን ነው የምንጠብቀው። ጎጆ ብሪጅ ሶስቱ ሞዴሎች የጋራ መኖሪያ ቤት ለመገንባት የሚያስችል ብቻ አይደለም፣ በጣም ሰፊ ሰፊ ጥቅሞችን ለአገር የሚሰጥ ነው። እኛ የግድ አዲስ አበባ ከተማ ነዋሪ ነው ብለን አንጠይቅም። ሁሉም ሰው መመዝገብ ይችላል።
የጎጆ ብሪጅ ሃውሲንግ ዋና ስራ አስኪያጅ አቶ አንማው ጋሪ የእንኳን ደህና መጣችሁ መልእክት እንዲያስተላልፉልን በመጋበዝ ይሆናል። እናመሰግናለን።
ድርጅታችን ጎጆ ብሪጅ በከተማችን ውስጥ ያለውን ከፍተኛ የመኖሪያ ቤት ችግር ለመቅረፍ ረዥም ጊዜ በተደረገ ጥናት ላይ የተመሰረተ አንድ አዲስ በፈጠራና innovative በሆነ መልኩ የተቀረጸ አንድ ሞዴል አቅርበን በስራ ላይ እንዳለን ሁላችሁ የምታውቁ ይመስለኛል። ያቀረብናቸው ሞዴሎች በአሁኑ ወቅት በከተማችን ያለውን የመኖሪያ ቤት ችግር መቅረፍ የሚቻልበትን የተለያዩ አማራጭ ሀሳቦችን ያቀረበ፣ ለግንባታም በተቻለ መጠን የግንባታ ወጪን ሊቀንስ የሚችል፣ ህብረተሰቡ ሊገለገልበት የሚችል ሞዴል ነው ያቀረብነው። ይህን ሞዴል በማቅረብ ከተማ አስተዳደሩ ይህን ሞዴል እንዲያውቅና እውቅና እንዲሰጥ ከበላይ ስራ አመራሮች ጀምሮ በቢሮ ኃላፊዎችም ከዚያም ይህን ሴክተር የሚመለከተው ክፍል ጋራ በጋራ ተቀናጅተን እየሰራ እንገኛለን። በተለይ ከቤቶች ልማትና አስተዳደር ቢሮ ጋራ የመግባቢያ ሰነድ ተፈራርመን ህብረተሰቡ በዚህ ልዩ እድል እንዲጠቀም በር ከፍተን ከነሱ ጋር ስንሰራ ቆይተናል። በአሁኑ ወቅት ጎጆ ብሪጅ ሶስት ሞዴሎችን ነው develop እያደረገ ያለው። የመጀመሪያው ሞዴል በቅድሚያ የ30% የግንባታ ወጪ የሚከፈልበት፣ ከዚያ በኋላ ያለው ግንባታ ሲከናወን ደግሞ በባንክ ብድር ጋር አቀናጅቶ በአጭር ጊዜ ውስጥ የጋራ መኖሪያ ቤት ወደ ላይ high-rise ማለት ነው፣ እሱም በመገንባት ህብረተሰቡ እንዲጠቀሙበት ማድረግ ነው። ይህንን በሰፊው አስተዋውቀን የመጀመሪያ ዙር አራት site ኦች ላይ ምዝገባ አድርገን የቤቶች ልማት ቢሮ ጋር ተቀናጅተን በቢሮአቸው ነው ምዝገባ ያደረግነው። የእነዚህ አራት site ኦች ምዝገባ ተጠናቆ የሶስትዮሽ ውል ስምምነት በውልና ሰነዶች ማረጋገጫ ጽሕፈት ቤት ቀርበን ጨርሰን ስበ ካርታው እንዲዞር አድርገን ወደ ግንባታ ምዕራፍ እየተሸጋገርን ነው። በዚህ በመጀመሪያው ምዕራፍ ላይ 1055 ቤቶችን የሚያስገነባ ዝግጅት እያደረግን ነው። ህብረተሰቡም ይህንን ሲጠባበቅ ስለነበረ ምናልባት ይህንን launch ስናደርግ በሰፊው በህብረተሰቡ ዘንድ ታውቆ ይህን አማራጭ በሰፊው እንድንጠቀምበት ይደረጋል ብለን ተስፋ እናደርጋለን። ይሄኛ ሞዴል የተመሰረተው እንደምታውቁት የመኖሪያ ቤት ግንባታ በጣም በርካታ ችግሮች ያሉበት ሴክተር ነው። መኖሪያ ቤት የሚሰራበት ቦታ እንደ ልብ አይገኝም፣ ታውቃላችሁ። ከፍተኛ የሆነ የቤት ፍላጎት ያለው አቅርቦቱ ደግሞ እጅግ በጣም ዝቅተኛ ነው። ምናልባት እንደምታስታውሱት በ40/60 እንኳን ተመዝግቦ ያለ ሙሉ ክፍያ የተፈጸመበት ከተማ አስተዳደሩ ይህን ምዝገባ ሲያከናውን ለነዚህ 40/60 ሙሉ ክፍያ ላደረጉ እንኳን 650 ሺህ የሚሆኑ ቤታቸውን ያላገኙ አሉ። ይሄ እንግዲህ ከ97 ምዝገባ ጀምሮ ያለ ነው። ከዚህ በተጨማሪ ደግሞ በየዓመቱ ተጨማሪ ጥያቄዎች እንደሚኖሩ ይታወቃል። ስለዚህ በእኛ ግምት በእኛ ጥናት ከ2 ሚሊዮን በላይ የቤት ፍላጎት በዚህ ከተማ ውስጥ እንዳለ ማወቅ ይቻላል። ስለዚህ በጎጆ ብሪጅ በኩል የቀረበው አማራጭ በከተማ ውስጥ በተለይ በከተማ መሃል የ city proper በምንለው ውስጥ ያሉ በግል የተያዙ ይዞታዎችን አብሮ በማልማት ይዞታን በማጋራት የተጀመረው ስራ በእውነቱ በአጭር ጊዜ ውስጥ የራሱን አስተዋጽኦ ያደርጋል ብለን ነው ተስፋ የምናደርገው። አሁን ቅድም ከነገርኳችሁ 1055 ቤቶች በተጨማሪ ምዝገባዎች እያደረግን ነው፣ ዝግጅቶች እያደረግን ነው። Second phase ም እንደዚሁ በዚሁ እንቀጥላለን ማለት ነው። ሌላ የቤት መኖሪያ ቤት ዋጋ የግንባታ ዋጋው ከዋጋ ንረት ጋራ የግንባታ እቃዎች ዋጋ ንረት ጋራ አብሮ እንደሚሄድ ይታወቃል። ማህበረሰባችን ደግሞ civil servant ኡ መንግስት ድርጅትም ውስጥ የግል ድርጅትም ውስጥ የሚሰራ አሁን ባለው ሁኔታ ቤት ማግኘት የሚችልበት ከፍሎ ማግኘት የሚችልበት በጣም አስቸጋሪ እንደሆነ ታውቃላችሁ። ዋጋ እየወጣ እየናረ ስለሆነ ማለት ነው። ይህን በመጠኑም ቢሆን ዝቅተኛና መካከለኛ ገቢ ያላቸውን address ሊያደርግ የሚችል ደግሞ ሌላ አዲስ ሞዴል develop አድርገን አቅርበናል። አዲስ ሞዴል ለማልማት የሚያስችል ይህም ጎጆ ሮስካ የምንለው ተዘዋዋሪ እቁብ ማለት ነው። ህብረተሰባችን እቁብን ያውቃል። እቁብ ለአንድ purpose ለአንድ ዓላማ የተወሰኑ የሚተዋወቁ የሚቀራረቡ ሰዎች ተገናኝተው fund raise አድርገው በየተራ ያንን ያጠራቀሙትን ገንዘብ ቁም ነገር ላይ መዋል የሚችሉበትን ሁኔታ የሚፈጥር ነው። ልክ እንደዚያው የመኖሪያ ቤት እቁብ ነው የጀመርነው ማለት ነው። ጎጆ ሮስካ local የምንለው የሀገር ውስጥ አለ። ጎጆ ሮስካ ዲያስፖራ የምንለው ደግሞ አለ። የሀገር ውስጡ እንግዲህ በእቅዳችን መሰረት እስከ 100,000 ቤቶች ድረስ ወይንም 100,000 ሰዎች እስከሚመዘገቡ ድረስ ቋት ውስጥ ፈንዱን እናሰባስባለን ብለናል። ምናልባት ያንን በጊዜ ሂደት ሁኔታውን እያየን ልናሻሽለው እንችላለን። ያን መሰረት አድርገን በየተራ እቁቡን እጣ እያወጣን በየተራ መኖሪያ ቤት ሰዎች እንዲያገኙ ማድረግ ነው። በዚህ ሞዴል የመጀመሪያ capital formation ለካፒታል 49 ሺህ ነው የምናስከፍለው። ከዚያ ውጪ በየወሩ 2,000 ነው የሚቆጠበው። 2,000 ብር ብዙም አይደለም። ዝቅተኛውን የማህበረሰብ ክፍል ተቸግሮም ቆጥቦም ከፍጆታውም ቀንሶም ቢሆን በየወሩ መቆጠብ ይችላል የሚል ግምት ተወስዶ ነው። በእርግጥ ከዚያ በላይ መቆጠብ የሚችሉ ሰዎች ሊኖሩ ይችላሉ። ግን ዝቅተኛውን የማህበረሰብ ክፍል ለመሸፈን ሲባል ነው የወረድነው ማለት ነው። የቀነስነው ወደ 2,000 ያደረግነው። ያ እንግዲህ ገንዘቡ ተጠራቅሞ ቤት መስራት የሚያስችልም አይደለም። ነገር ግን በየተራ ያንን ፈንድ እየተጠቀምን ስንሰራ ግን ምናልባት ወደ 10 ዓመት በሚፈጅ ጊዜ ውስጥ ሊጠናቀቅ ይችላል ብለን ነው የምናስበው። አንድ ሰው በዚህ ውስጥ በ10ኛው ዓመት መጨረሻ እንኳን ጠቅላላ የቆጠበውን ስንመለከት ወደ 293 ሺህ ብር ይሆናል። ይሄም አንድ ቤት አይሰራም። ነገር ግን ቤቱ ተሰርቶ ሲያበቃ እያንዳንዱ ሰው ለተሰራው ቤት ዋጋ ያወጣው ወጪው ስለሚደርሰው ስለሚሰጠው ያንን እንግዲህ አጠራቅሞ ከሆነ ራሱ መክፈል የሚችል ከሆነ ገዝቶ ቤቱን ወደ ራሱ ያዞራል። ካልሆነ ደግሞ ከባንክ ጋር እንዲገናኝ አድርገን ነው የሰራነው። ካልሆነ ደግሞ እንግዲህ እኛ ሀገር inflation ያው ስላለ በተሻለ ዋጋ ሸጦ ደግሞ ሊጠቀምበት ይችላል ወደሚል መደምደሚያ ነው የደረስነው ማለት ነው። በዚህ በኩል ምዝገባዎች እየተደረጉ ነው። አሁን ወደ 5,000 ያህል ሰዎች ተመዝግበዋል። በአጭር ጊዜ ውስጥ የተወሰነ ደረጃ ይደርሳል ብለን ተስፋ እናደርጋለን። ያኔ የሚፈለገው ቁጥር ላይ ሲደርስ ወደ እጣ አወጣጡ ውስጥ እንገባለን ማለት ነው። እንግዲህ ይሄ በተለይ ጎጆ ሮስካ local የምንለው የሀገር ውስጡ በተለይ ለወጣቶች ትልቅ ሰፊ እድል የሚፈጥር ሞዴል ነው። ስለዚህ ጎጆ ብሪጅ እነዚህን ሶስት ሞዴሎች እያጠናከረ ይቀጥላል። ይሄ ጎጆ ብሪጅ ሶስቱ ሞዴሎች የጋራ መኖሪያ ቤት ለመገንባት የሚያስችል ብቻ አይደለም፣ በጣም ሰፊ ሰፊ ጥቅሞችን ለአገር የሚሰጥ ነው። እንደምታውቁት አብዛኛው አሁን ቤት ግንባታ ከከተማ ውጪ ነው ያለው። ትላልቅ የግልና የመንግስት ድርጅቶች ያሉት መሀል ከተማ ነው። ጠዋት ጠዋት ህዝቡን ከከተማ periphery ከተማ ጥግ ወደ መሀል፣ ማታ ማታ ደግሞ ከመሀል ወደ ከተማ ጥግ ማመላለሱ ራሱ ትልቅ headache ሆኗል። ፈጽሞ ማይሞላ ሆኗል የትራንስፖርት ዝግጅቱ። ነገር ግን አሁን ጎጆ ብሪጅ ሞዴል የሚያደራጃቸው መሀል ከተማ ውስጥ ያሉ የግል ይዞታ በተለያየ ደረጃ ያሉትን ስለሆነ ህዝቡ ወደ ከተማ ይመልሳል የሚል አስተሳሰብ አለ። ትልቅ ጥቅም አለው። ሁለተኛ የጋራ መኖሪያ ቤት ግንባታው በጣም ብዙ ህብረተሰብ ክፍል የሚያሳትፍ በመሆኑ በጣም የተለያዩ partner ኦች ወይ ደግሞ አጋር ድርጅቶች ወይ ደግሞ ባለድርሻ የምንላቸውን ስለሚያሰባስብ ኢኮኖሚውንም የማነቃቃት ኃይል አለው። በርካታ ከግንባታ ጋር የተያዙ ድርጅቶች በዚህ ውስጥ እየገቡ እንዲሰሩ ለወጣቶቻችን የስራ ዕድል በመፍጠር ከፍተኛ የሆነ አስተዋጽኦ ያደርጋል ብለን ነው የምንጠብቀው። ይሄ ሀሳቡም ሲጀመር ይሄ ጎጆ ብሪጅ ንግድ ፈቃድ አውጥቶ ነው የሚሰራው። ጎጆ ብሪጅ Housing Trading ኃላፊነቱ የተወሰነ የግል ማህበር ይባላል። በደንብ ተመዝግቦ registered የሆነ company ነው። በ company ው መመስረቻና ማቋቋሚያ ጽሁፉ ላይ እነዚህን ነገሮች በትክክል አስገብተናል። ይህን ስራ ስንጀምር ደግሞ በከተማ አስተዳደሩ በላይ ኃላፊዎች ዘንድ ቀርበን እነዚህን ነገሮች ገልጸናል። ኮፒዎችም ለተባሉት ሰጥተናል። ከዚያም አልፎ ደግሞ ከቤቶች ልማትና አስተዳደር ቢሮ ጋራ በቅንጅት በመተባበር በመረዳዳት መንፈስ አብረን እየሰራን ያለ ነው። ከነሱም ጋር ደግሞ ለየት ባለ መልኩ መግባቢያ ሰነድ ፈርመን ነው የምንሰራው። በዚህ መግባቢያ ሰነድ ውስጥ የሁለቱ አካላት የጎጆ ብሪጅ ተግባርና ኃላፊነት ምንድን ነው፣ የቤቶች ልማትና አስተዳደር ቢሮ ደግሞ ተግባርና ኃላፊነቱ ምንድን ነው የሚል በዝርዝር በዚያ ላይ ተፈራርመን እየሰራን ነው ማለት ነው። በሌላ በኩል በአብዛኛው ጎጆ ብሪጅ የሚሰራው ውል ስምምነት ላይ የተመሰረቱ ስራዎች ናቸው። እንዳልን ባለይዞታዎች እኛ ጋር በሚመጡበት ጊዜ plot ኣቸው ይጠናል። በባለሙያ ነው የሚጠናው። ከተጠና በኋላ term sheet የሚባል እንሰጣችኋለን። በዚህ ይዞታችሁ ላይ ይህን ያህል ህንፃ፣ ይህን ያህል አፓርትመንት ወይም መኖሪያ ቤት ነው የሚገነባው። ከዚህ ውስጥ ይህን ያህል በመኖሪያ ቤት ታገኛላችሁ፣ ይህን ያህል በጥሬ ገንዘብ ታገኛላችሁ ነው የምንለው። ይህንን ሲቀበሉ የውል ስምምነት እንፈራረማለን። በጣም ወሳኝ የሆኑ ዘርዘር ያሉ ውል ስምምነቱ አንቀጾችን የያዘ ውል ስምምነት አለን። ከማን ጋር? ከባለ ይዞታ ጋር። ወደ ምዝገባ ደግሞ ስንሄድ ከእያንዳንዱ ተመዝጋቢ ቤት ፈላጊ ወይንም ገንቢ ጋር የውል ስምምነት እንፈራረማለን። በዚህ ስምምነት ላይ የጎጆ ብሪጅ ኃላፊነት እና ተግባር ምንድን ነው? የቤት ፈላጊ ወይንም builder ነው የምንለው የ builder ኡ ተግባርና ኃላፊነት ምንድን ነው የሚለው በዚያ ውል ስምምነት ውስጥ ተገልጿል። በሶስተኛ ደረጃ ደግሞ በሁለቱ ወገኖች መካከል ያለው ስራ ሲጠናቀቅ የሶስትዮሽ ውል እንፈራረማለን። በዚያ ሶስትዮሽ ውል ላይ የጎጆ ብሪጅ ኃላፊነትና ተግባር ምንድን ነው? የባለይዞታው ምንድን ነው? የተመዝጋቢው ቤት ፈላጊ ደግሞ ምንድን ነው የሚለው ደግሞ በደንብ ታይቶ በውልና ማስረጃ ማረጋገጫ ጽሕፈት ቤት ቀርቦ ይፈረማል ማለት ነው። ስለዚህ በውል based ላይ የተቀመጠ ነው። ጎጆ ብሪጅ ቅድም ምናልባት ሲገለጽ እንደነበረው የተወሰነ ገንዘብ ከዚያ ውስጥ አግኝቶ የሚወጣ ሳይሆን ከጅማሮ እስከ መጨረሻ፣ ከፕሮጀክቱ ጅማሮ እስከ መጨረሻ ድረስ ነው የሚሄደው። የጎጆ ኃላፊነት የሚያበቃው ባለይዞታውም ቤት ገንቢ ቤት ፈላጊውም የመኖሪያ ቤት ካርታውን በእጁ ሲይዝ ብቻ ኃላፊነቱ ያበቃል። ይህንንም የመንግስት አካል ከኛ ጋር ሲሰራ በግልጽ በዚህ ጉዳይ ላይ ተስማምተን ነው ማለት ነው። እንዲያውም ጎጆ ብሪጅ ከ real estate developer በላይ ኃላፊነት ወስዶ የሚሰራ ነው actually። ከዚህ በተጨማሪ ምናልባት ሁለተኛው ጥያቄ ላይ ተነስቷል። ባለይዞታው እዚህ ውስጥ ሲሳተፍ በርካታ ጥቅሞችን አግኝቶ ነው። መኖሪያ ቤት ያገኛል፣ በርከት ያለ መኖሪያ ቤት፣ በገንዘብም ደግሞ የሚያገኘው ጥቅም አለው። ስለዚህ ለባለይዞታዎች ተጨማሪ ገቢ ፈጥረናል፣ ተጨማሪ ኢኮኖሚ ፈጥረናል። ለቤተሰብ የሚሆንም ደግሞ የተለያዩ እንግዲህ በርከት ያሉ ቤቶች ስለሚያገኝ ተጠቃሚ ነው በዚህ ውስጥ። ስለዚህ ይህን እንሰራለን። ከዚህ በተጨማሪ ደግሞ ከሚከፈለው ገንዘብ ላይ ቅድም በቁጥር ተጠቅሷል፣ አራት ድጋፎችን ለማህበራት እንሰጣለን። ማህበራት ብቻቸውን አይደሉም። አንደኛው የመጀመሪያው ወሳኙ የ project management team አለን። ራሱን የቻለ company ነው። Sub contract ተደርጎ ነው የሚሰራው። ኃላፊነት አለው። ትልቅ voluminous የሆነ document ተፈራርመን ነው የምንሰራው። እንደምታውቁት construction ሲሰራ contractor አለ፣ supervisor አለ። በሱ ላይ በተደራቢነት ያው ከሀገራችን ነባራዊ ሁኔታ ተነስተን በኮንትራክተሩና በ supervisor ኡ መካከል እንኳን አጉል የሆነ ግንኙነት እንዳይፈጠር የ project management ቡድኑ በስምምነቱ መሰረት፣ በ work schedule ኡ መሰረት፣ በ time frame ኡ መሰረት ማለቁን የሚከታተል፣ seriously ይህን የሚከታተል በርካታ ባለሙያዎችን በውስጡ የያዘ ቡድን አደራጅተን ማህበራቱን support እናደርጋለን። ሁለተኛ፣ ማህበራቱ ገና በማህበር ሲመሰረቱ አስቀድመን ዝግጅት እናደርጋለን። ለሱ ደግሞ የማህበራት ማደራጃ ቡድን አለን። Sub contract ያደረገ በውል ላይ የተመሰረተ ስራቸው ምንድን ነው? መተዳደሪያ ደንቡን ያዘጋጃሉ፣ ውስጠ ደንቡን ያዘጋጃሉ፣ ማህበሩን ይሰበስባሉ፣ ለማህበሩ የስራ አመራር ያስመርጣሉ፣ የተለያዩ ኮሚቴዎችን ያደራጃሉ። በማህበራት ማደራጃ ኤጀንሲ ቀርበው ንግድ ፈቃድ እንዲያገኙ ያደርጋሉ። የስራ ፈቃድ እንዲያገኙ ያደርጋሉ፣ ያስተባብራሉ፣ ጉዳያቸውን ይከታተላሉ። ሶስተኛ፣ የ liaison ስራ ወይ ደግሞ የጉዳይ ማስፈጸም ስራ። እንደምታውቁት ማህበራት በየተለያዩ ቢሮ ውስጥ ገብተው ሄደው ጉዳይ ማስፈጸም አይችሉም። የየራሳቸው ስራ አላቸው። ለመሰባሰብም ችግር ነው። ስለዚህ ይህን ችግር ተረድተን የ liaisoning ስራ የሚሰራ፣ የጉዳይ ማስፈጸም ስራ የሚሰራ ደግሞ ቡድን ውል ስምምነት ደግሞ ፈርመን ጉዳያቸውን በየቦታው በየክፍለ ከተማው እንዲከታተሉ የውሃን፣ የመብራትን፣ የመንገድን፣ ከ community ው ጋር ያለውን የግንባታ ስራን፣ የባንክ ኢንሹራንስ ያላቸውን arrangement ኦች የሚከታተሉላቸው ደግሞ ሌላ sub contract የተደረገ team አለ። አራተኛ፣ አስቀድሜ እንዳልኩት ጎጆ ብሪጅ በርካታ የውል ስምምነቶችን ፈርሞ በግዴታ በህጋዊ ግዴታ ውስጥ ተገብቶ የሚሰራበት በመሆኑ በዚህ ውስጥ ምናልባት አለመግባባት ቢፈጠር የህግ ምክር ድጋፍ የሚሰጡ ባለሙያዎችም አሉ። ስለዚህ በዚህ ነው support የምናደርጋቸው። ሌላ ዶክተር የጠየቀው ባለይዞታ ምን ያህል መሬት በእጃችሁ ገብተዋል ለተባለው፣ originally ይሄ ነገር announce ሲደረግ ከተማው ነበር የተነቃነቀው። ብዙ ሰዎች ሌላ አማራጭ ካለ ይዞታቸውን አጋርተው የተሻለ ጥቅም ሊያገኙ የሚችሉ ከሆነ እንደ ጎርፍ መጥተው ተመዝግበዋል። ወደ 2400 2800 የሚሆኑ ቦታዎች ተመዝግበው ቁጭ ብሏል። በእጃችን ላይ አሁንም በርካታ ቦታዎችን እያጠናን ነው የምንገኘው። እነዚህ በፋይል ተደርገው register ተደርገው ቁጭ ብሏል። ግን አንዱን pick አድርገን አሁን ለምሳሌ 10,000 ቤት ለመገንባት የሚያስችል አሁን ዛሬ ውል ብንፈራረም በነጋታው ወደ ስራ እንዲገባ ይጠይቃሉ። ስለዚህ ደረጃ በደረጃ ነው pick እያደረግን ያለ ነው። ምክንያቱም የህብረተሰቡም ግንዛቤ ራሱ ገና እየመጣ በመሆኑ ማለት ነው። ስለዚህ ለዚህ ምንም የሚያሰጋ ነገር የለም። በቂ ቦታ ይኖራል ብለን ነው ተስፋ የምናደርገው። ሶስተኛ፣ የጤና ባለሙያዎች መንደር የተባለው እንዴት ነው? መንደር ከየት ይመጣል ላልከው ዶክተር፣ ይኖራል መንደር ከታሰበበት። እኛ ጋር አሁን ተመዝግበው ያሉ ከ300 square meter 400፣ 500፣ 600፣ 700 ጀምሮ እስከ 64,000 square meter ድረስ የተመዘገቡ ባለይዞታዎች አሉ። ነገር ግን አሁን ይህን በተመለከተ ከዶክተር ከአቶ ደረጀ ጋር በሰፊው ተነጋግረናል። መንደር ሊያስመሰርት በሚችልበት ቦታ ላይ እኛ መንደር ማለት እኮ 100ም መኖሪያ ቤቶች ከተገነቡ መንደር ነው የምንለው። ሁለተኛ ደግሞ አንድ ቦታ ላይ መንደር ማሰባሰብ ላያስፈልግ ይችላል። ይሄን further እንሰራበታለን ብለናል። ለምሳሌ ጤና ተቋማቱ ያሉት ከተማ ውስጥ በተለያየ ቦታ ላይ በመሆኑ እኛ ጋር ደግሞ የሚመጡ ይዞታዎች ከተለያየ ቦታ ስለሚመጡ ያንን እያየን የመስራት ስራዎች የማድረግ ስራዎችን እንሰራለን ነው የምንለው። ስለዚህ ይህንን develop የምናደርገው ነው ማለት ነው። አንድ site ራሱ አንድ መንደር ነው ማለት እንችላለን። እኛ 100 ሰው የያዘ፣ 200 ሰው የያዘ ማለት ነው። እና በየጤና ተቋማቱ አካባቢ ቦታ ስናገኝ ያንን በዚያ እናደራጃለን ማለት ነው። ሌላው ደግሞ እውነት መናገር እንደ ጎጆ ብሪጅ እኛ affordable እንዲሆን፣ ተመጣጣኝ ዋጋ እንዲሆን የ construction ወጪው ጥረት እናደርጋለን። መንግስትስ ማን ያውቃል፣ ጤና ሚኒስቴር ጤና ባለሙያዎች ቦታ ቢሰጥ በዚያም ደግሞ አንድ መንደርም ማድረግ ይቻላል። ይሄ በሂደት በኋላ የምናየው ጉዳይ ነው ማለት ነው። ቅድም አንስቼዋለሁ። ማህበሩ ብቻውን እንዴት ነጥሎ ስራ ይሰራል ለተባለው ቅድም መልሻለሁ። ጓደኞቼም ይጨምሩበታል። በተለይ ይሄ ማህበራት ማደራጃን በሚመለከት እንዴት ጠበቅ አድርገን እንደያዝን እሱን ከሰማን ትልቅ confidence ነው የሚሰማን። አገር አቀፍ የሕክምና ባለሙያዎች የከፈሉት ዋጋ በዚያ ደረጃ የሚታይ ነው ለሚለው እንግዲህ ይሄ የመጀመሪያው first beginning ነው። አሁን በዚህን ጀምርና ወደ ሌሎች ደግሞ ስፍራዎች እንገባለን። ለምሳሌ እኛ ጋር የሚመጡ ከአዲስ አበባ ከተማ ውጪ ይዞታ አለን፣ ጥሩ ቦታ አለን የሚሉ የሚመጡ እኛ ጋር የሚመጡ አሉ። ነገር ግን በሂደት ነው የምናየውና ከአዲስ አበባ ከተማ ውጭ ያሉትም በዚህ ሞዴል ተጠቃሚ ቢሆኑ እኛ በጣም ደስተኞች ነን። በሂደት ደግሞ የምናየው ነገር ይሆናል ለማለት ነው። ተጨባጭነት ምን አለው የሚል መጨረሻ ላይ ተነስቷል። እንግዲህ እየሰራን ነው፣ እያሳየን ነው። ይህን ስራ ስንጀምር በሂደት process ኦቹን አስቀምጠናል። ነገር ግን አሁን የስም የካርታ ስም ዝውውር የምናደርግበት እንደምታውቁት ክፍለ ከተሞች የመሬት ነክ አገልግሎት መስጠት ያቆሙበትን ጊዜ እናንተ ታውቃላችሁ። በዚያ መጠን delay አድርጓል። For that matter አንድ ክፍለ ከተማ እኛ የሚመለከትም አሁን እስካሁን አልተከፈተም። ስለዚህ ይሄ ነገር ቅድም እንዳልናችሁ የብዙ partners synergy ነው፣ ተቀናጅተን ነው የምንሰራው። ለዚህ ነው ወደ ከተማ አስተዳደሩ የበላይ ኃላፊዎች ዘንድ ቀርበን ስናስረዳ ምንድን ነው የምትፈልጉት ከኛ አሉ። መሬት ትፈልጋላችሁ ሲሉ አንፈልግም አሉ። ገንዘብ ነው ሲሉን አንፈልግም አሉ። ምንድን ነው ታዲያ የምትፈልጉት? እውቅና፣ አብረን እንደምንሰራ እንድታውቁ እና እያንዳንዱ partner ባለድርሻ በዚህ ውስጥ ተሳትፎ እንደሚኖረው ተደርጎ ነው የተሰራው። ስለዚህ ይሄ ከተደረገ ደግሞ ተጨባጭነቱን ከወዲሁ ማረጋገጥ ይቻላል ማለት ነው። ዋናው አሁን ለ civil servant ኡም ቢሆን ለሌሎች ህብረተሰብ ክፍሎች መኖሪያ ቤት አሁን አንዱ የሰብአዊ መብት ነው እና ማግኘት አለባቸው ከተባለ የሁሉንም ድጋፍ ይጠይቃል ማለት ነው። እኛ እንደዚያ ነው የምንለው። ተዘግቶ እንኳን ቢሆን መንግስት ይሄ ሞዴል ለህብረተሰቡ የሚሰጠውን ጥቅም አይቶ ለእኛ ሊፈቅድልን ይገባል። አልፈቅድም ካለ ደግሞ እኛ ምንም ማድረግ አንችልም። ግን advise እናደርግ፣ ምክር እንሰጣለን። አሁን የቤት መኖሪያ ቤት ችግር magnitude ኡ ስፋቱ ምን ያህል እንደሆነ አይታችኋል። እኛ እንደ ጎጆ ብሪጅ የተቻለን ያህል ጥረት እናደርጋለን። የመንግስት የ housing development policy እንኳን ቢቀርጽ እዛ ውስጥ ተሳትፎ እናደርጋለን ብለናል። ድጋፍም እናደርጋለን ብለናል። ስለዚህ ከችግሩ ጋር የሚመጥን ድጋፍ በሁሉም ባለድርሻ አካል ይፈለጋል፣ ይጠበቃል። ይህን ካደረግን በጣም simple model ነው። በተለይ አሁን ማህበራት ማደራጃን በዚህ በ cooperative የተጀመረው አስተሳሰብ ቀላል አይደለም። ብዙ ሀገሮች ላይ ተሰርቶ ውጤታማ የሆነ አሰራር ነው። ጀርመን ሀገር የ housing problem የለም። ኪራዩም ግዢውም ደግሞ በጣም የተጋነነም አይደለም። Control አድርገውታል። ስለዚህ ይሄ ለኢትዮጵያ በጣም ፍቱን የሆነ መድኃኒት ነው፣ ለዚህ ከተማ ያገለግላል ነው የምንለው። ግን ሁሉም ባለድርሻ የራሱን ተሳትፎ ማድረግ አለበት።